بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. ثم الصلاة والسلام على مبعوث رحمة للعالمين نبينا محمد وعلى آله وأصحابه وسلم تسليما كثيرا. ما بعد، سلام الله عليكم ورحمته وبركاته። ይህ እንግዲህ አዲስ የጀመርኩት የቁርአን ቃል በቃል ትርጉም ነው። ቁርአን በጣም ተደጋጋሚ ከሆኑ ቃሎች፣ በጣም ተደጋጋሚ ከሆኑ አንቀጾች የተዋቀረ ነው። ስለዚህ የቁርአን ቃላቶችን ትርጉም ማወቅ ማለት ነው ቁርአንን ለመረዳት፣ በአጭር ጊዜ ቁርአንን ለመረዳት በጣም የሚያግዝ መንገድ ነው ብዬ አስባለሁ እኔ። አላህ ሱብሓነሁ ወተዓላ በሱረቱ ዙመር ምዕራፍ 39 አንቀጽ 23 ላይ አላሁ ነዘለ አሕሰነል ሐዲስ ይላል። አላህ ሱብሓነሁ ወተዓላ አላሁ ነዘለ አሕሰነል ሐዲስ፣ አላህ በጣም መልካም የሆነ ንግግርን አወረደ ይላል ቁርአንን። ኪታበን ይላል፣ አላሁ ነዘለ አሕሰነል ሐዲስ ኪታበን ሙተሻቢሃ መታንየ ይላል። መጽሐፉ ሙተሻቢህ ነው ይላል፣ ተመሳሳይ ነው ይላል አላህ። ቁርአን ውስጥ ማለት ነው አንድ አንቀጽን በጣም ብዙ ቦታ ተደጋጋሚ እናገኘዋለን። ምክንያቱም አስታዋሽ ነው ቁርአን። ቁርአን ስለ ጀነት በጣም ደጋግሞ ብዙ ቦታ ያወራል። ስለ ጀሀነም እንደዛው፣ ስለ ሀያተ ዱንያ፣ ስለ ኢማን፣ ስለ ኩፍር፣ ስለ አላህ፣ ስለ ሰማይ፣ ስለ ምድር፣ ስለ ቀንና ማታ ተደጋጋሚ ሙተሻቢህ ናቸው። አሚን ተመሳሳይ አንቀጾችን ከዛ መሳኒያ አለ፣ የሚደጋገሙ ማለት የሚደጋገሙ የሚመሳሰሉ አንቀጾች ናቸው። አንድ ተመሳሳይ አንቀጽ ይደጋገማል። ስለዚህ ይህ አንቀጽ የተዋቀረባቸውን ቃላቶች ማወቅ፣ አንድ ቦታ ላይ አንድን አንቀጽ ማለት ነው ቃላቶቹን ትርጉም አወቅ ነው እንበል። ከዛ ይህ አንቀጽ ማለት ነው ቁርአን ውስጥ maybe 10 ጊዜ ሊደጋገም ይችላል። So አንድ ቦታ ከተረዳ ነው ሌላም ቦታ እንረዳዋለን ማለት ነው። ስለዚህ ቁርአንን በአጭር ጊዜ short ባጭሩ ለመረዳት የቁርአን ቃላቶችን ተደጋጋሚ የቁርአን ቃላቶችን ማወቅ፣ የእነኛን ትርጉማቸው ማሐፈዝ፣ ከዛ በእነኛ የሚዋቀሩትን አንቀጾች የትኛውን ቦታ ስናገኛቸው እንረዳቸዋለን ማለት ነው። ቁርአንን በቃላቶቹ መረዳት ማለት ነው። ምክንያቱም አብዛኛውን የቁርአን አንቀጾች ማለት ነው ቃላት ትርጉማቸውን በማወቅ ማለት ነው ቋንቋውን በማወቅ መረዳት የምንችላቸው ናቸው። ግልጽ አንቀጾች ናቸው። አላህ ሱብሓነሁ ወተዓላ በጣም በብዙ ቦታ ላይ ማለት ነው የቁርአን አንቀጾችን ሲናገር አያቲም በይናት ይላል። ግልጽ አንቀጾች ናቸው። ምንም የሆነ contradict የሚያደርጉ በጣም ብዙ ነገር መፈላሰፍ የሚያስፈልጋቸው አንቀጾች አይደሉም። Of course ግን ሰበበ ንዙል ያላቸው አንቀጾች ወይንም እንደዚህ ሸሪዓዊ ነገሮችን ብዙ ማብራሪያ የሐዲስና የሐዲስ ማብራሪያ የሚያስፈልጋቸው አንቀጾች አሉ። ግን እነኛ አንቀጾች ግን ከግልጾቹ አንቀጾች ቀጥታ ከምንረዳቸው አንቀጾች አይበልጡም። አብዛኛው አንቀጽ ማለት ነው ቋንቋውን ቃላቶቹን በማወቅ የምንረዳቸው ናቸው። ምክንያቱም አብዛኛው አንቀጽ ተፈጥሮን ነው የሚያሳየን፣ ቁርአን ራሳችንን ነው የሚያሳየን፣ ስለ አላህ ቻይነት ነው የሚነግረን እና ብዙ ማለት ነው የማንረዳቸው አንቀጾች የሉም ቃላቶቹን ትርጉማቸውን በማወቅ ማለት ነው። ከዛም ግን እነኚህን ቃላቶቹን ትርጉማቸውን በማወቅ ብቻ ደግሞ እንድትወሰኑ አይደለም የምፈልገው። ከዛ በኋላ ደግሞ ተፍሲሮች የበለጠ ማብራሪያ የበለጠ ማብራሪያዎቹን በመስማት የበለጠ deep ቁርአንን በጥልቀት እንድትረዱ፣ ግን የመጀመሪያው ግን at least meaning ኡን በማወቅ ስንቀራው የምንለውን ነገር እንድናውቅ፣ ቁርአንን ስንቀራ ምን እያለ ነው የሚለውን፣ አላህ ምን እያለ ነው የሚለውን ነገር understand እያደረግን ስንቀራው አንደኛ ኢማናችንን ይጨምራል። ሁለተኛ የበለጠ ለቁርአን ያለን ውዴታ ይጨምራል። ሶስተኛ አላህን እንድንወደው ያደርጋል። ብዙ ነገሮችን ብዙ ኒዕማዎችን አሉ። ስለዚህ ቁርአን ቃላቶች ላይ ነው focus አድርጌ እንትን የምለው፣ ምክንያቱም ተደጋጋሚ ቃላቶች ስለሆኑ አንዱን ቃል አንድ ቦታ ላይ ትርጉሙን ካወቅነው ሌላም ቦታ ላይ ለማወቅ አንቸገርም። እና ትምህርቴን መጀመሪያ የፈለኩትኝ በሱረቱል በቀራ ከምዕራፍ 1 አሚን ከአንቀጽ 1 እስከ 5 ባሉት ቃላቶች ላይ ነው። ከአንቀጽ 1 እስከ 5 ያሉት ቃላቶች ማለት ነው ያሉት ቃላቶች ብዛት 27 ቃላቶች ናቸው። እነኚህ 27 ቃላቶች ቁርአን ውስጥ 10,604 ጊዜ ተጠቅሰዋል። You see ምን ያህል ቁርአን ተደጋጋሚና በሚመላለሱ አንቀጾች እንደ ቃላቶች እንደሚዋቀር ላሳያችሁ ነው። 10,604 ጊዜ 27 አንቀጾችን ቃላቶችን ትርጉም ማወቅ የ10,604 ቃላቶች የቁርአን ቃላቶችን ትርጉም እናውቃለን። ቁርአን ጠቅላላ ደግሞ የተዋቀረባቸው ቃላቶች ደግሞ 77,449 ነው። ስለዚህ ከ77,449 10,604 ቃላት ማወቅ ማለት 13.7% የቁርአንን ከመቶ እጅ 13.7% እንረዳለን ማለት ነው። ቃላቶችን አወቅን ማለት ነው። ከዛ በሚቀጥለው ደግሞ በሌላ አንቀጾች ደግሞ ተጨማሪ እንደዚህ ቃላቶችን እያወቅን ስንሄድ ተጨማሪ ከዛ 200 እና 300 ቃላቶችን ብቻ በመሸምደድ ሙሉ ቁርአን፣ ምክንያቱም ቁርአን ውስጥ unique ቃላቶች አንዴ ብቻ የተጠቀሱ ቃላቶች፣ ሁለቴ ብቻ የተጠቀሱ ቃላቶች አሉ ብዙ። አብዛኛው ቃል ግን ተደጋጋሚ ቃላቶች ናቸው። ስለዚህ እነኚህን በመረዳት ማለት ነው ቁርአንን በአጭር ጊዜ መረዳት እንችላለን። ኢንሻአላህ ዛሬ ያው ሱረቱል በቀራ በጽሁፍ ለቅቄላችኋለሁ። ያው በጽሁፍ ለመከታተል ለማይማቻችሁ እንዲሁም ደግሞ የበለጠ more ማብራሪያ ለምትፈልጉ ነው በዚህ መልኩ በቪዲዮም ማዘጋጀትና በኦዲዮም ለማዘጋጀት የምፈልገው። እና አላህ ሱብሓነሁ ወተዓላ ሲጀምር ሱረቱል በቀራን ምን ብሎ ይጀምራል? አሊፍ ላም ሚም። አሊፍ ላም ሚም ትርጉሙን አላህ ሱብሓነሁ ወተዓላ ነው የሚያውቀው። እንዲሁ በብዙ የቁርአን ምዕራፎች በእነዚህ በሐርፉል ሙቀጣዕ ይባላሉ። በሆሄያት ወይንም በምህጻረ ቃላት የሚጀምሩ የቁርአን አንቀጾች አሉ። እነኝህን ትርጉማቸውን አላህ ብቻ ነው የሚያውቃቸው። ከዛ ሲቀጥል ምን ይላል? ዳሊከ አለ አላህ። ዳሊከ ቀጥታ ትርጉሙ ያ ማለት ነው። That እንደማለት ነው በእንግሊዝኛ that ያ ማለት ነው። ትንሽ ሩቅ ያለ ነገር አድርጎ ለማሳየት ማለት ነው። ግን ቁርአን ላይ ግን ይህ በሚልም እንጠቀመዋለን። ሀዛ ይህ ነው። የሀዛ ተቃራኒ ዳሊከ ነው። ሀዛ ለወንድ ነው፣ ለቅርብ ይህ ቅርባችን ላለ ነገር፣ ዳሊከ ደግሞ ራቅ ላለ ነገር ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በዚህ አንቀጽ ለቁርአን ለ refer ለማድረግ የተጠቀመው ዛሊከ ነው። ስለዚህ እኛ ስንቀራው ይህ ብለን እንቀረዋለን፣ ይህ ቁርአን ወይንም አላህ ያ ቁርአንም ይላል። ምክንያቱም ቁርአን ለውሐል መህፉዝ ውስጥ የተቀመጠ መጽሐፍ ነው። إنه في كتاب مكنون ይላል አላህ። በተከበረ መጽሐፍ በአላህ ሰሌዳ ዘንድ የተቀመጠ ነው ቁርአን፣ እዛም የተከበረ ነው። ስለዚህ ያ መጽሐፍም የሚለው ማንን ነው? ቁርአንን እዛ ለውሐል መህፉዝ ውስጥ ያለውን መጽሐፍ የሚለውን refer ያደርጋል በአንዳንድ ሙፈሲሮች አተረጓጓም። ይህ መጽሐፍ ደግሞ ያው እጃችን ላይ ያለው ደግሞ ስለምናነበው ስናነበው ይህ መጽሐፍ ይህ እጃችሁ ላይ ያለው መጽሐፍ ለማለት ነው። ዳሊከ ይህ አለ ኪታብ መጽሐፍ፣ ይህ መጽሐፍ የቱ መጽሐፍ? ይህ ቁርአን። ላ ረይብ ላ no ማለት ነው፣ ወይንም የለም ወይንም የለበትም። ምን ረይብ ጥርጥር፣ ጥርጥር የለበትም። አሁን ሌላ አንቀጽ ላይ ማለት ነው ላ ረይበ ፊሂ ብሎ ይቀጥላል። ሚን ረቢል ዓለሚን በሱረቱ ሰጅዳ አንቀጽ 2 ምዕራፍ 32 አንቀጽ 2 ላይ ሚን ረቢ ከዓለማት ጌታ ስለመሆኑ ምንም ጥርጥር የለበትም ይላል። እዚች ላይ ግን ላ ረይበ ፊሂ አለ፣ በሱ ጥርጥር የለበትም አለ። አሁን ቁርአን ራሱን በራሱ define ያደርጋል፣ ራሱን በራሱ ያብራራል። አሁን ሱረቱ ሰጅዳዋን ቀርተናት ቢሆን ኖሮ ወይንም እኔ አሁን ስለማስታውሰው ነው እና ላ ረይበ ፊሂ እዛኛው ላይ ምን ይላል? ሚን ረቢል ዓለሚን ከዓለማት ጌታ ስለመሆኑ። እዚህ ጋር ግን ምን አለ? ሁደን ላ ረይበ ጥርጥር የለበትም። ሁደን መመሪያ ነው፣ መሪ ነው። ለማን? ሊልሙተቂን ለሙተቂኖች፣ አላህን ለሚፈሩ ሰዎች። ቁርአን ለሰው ልጆች በሙሉ ነው መመሪያነቱ የመረደው። ሁደን ሊናስ ይላል አላህ። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ የረመዳን ወር እኮ ቁርአን የተወረደበት ወር ነው። ሁደን ሊናስ ለሰው ልጆች መመሪያ፣ ለሰው ልጆች በሙሉ መመሪያነት ነው የመጣው። ግን ላኪን የሚጠቀሙበት ማን ናቸው? አላህን የሚፈሩ ናቸው። ስለዚህ ሁዳነቱ በትክክል እያገለገለ ያለው ሊልሙተቂን፣ ሙተቂን ማለት አላህን የሚፈሩ። ሁዳ ምንድነው? መመሪያ መሪ ማለት ነው። ከዛ አላህ ቀጠለ፣ ሙተቂኖች ማን ናቸው ብላችሁ ካላችሁ ወይንም ራሳችሁ እኔ ሙተቂን የምባለው ምን ብሆን ነው ምክንያቱም ብላችሁ ካሰባችሁ የሙተቂኖችን አላህ ያብራራቸዋል በሚቀጥሉት አንቀጾች ላይ። አለዚነ እነዚያ ናቸው አለ። ሙተቂኖች ማለት አለዚነ እነዚያ አለ። Define ሊያደርግ ነው። አሁን አለዚነ ራቅ አድርጎ እንትና ነው። የአለዚነ ተቃራኒ ቅርብ ለመሆን ደግሞ ሀኡላይ እነዚህ ማለት ነው። እነዚህ ጀማ ሆኖ ቅርብ ያለ ሰው እነዚህ ይባላሉ። الذين ደግሞ just በሩቅ አድርጎ ለመናገር الذين ማለት እነዚያ define ሲያደርጋቸው ነው። يؤمنون የሚያምኑ በምን? بالغيب በሩቅ ሚስጥር። የመጀመሪያው የሙተቂኖች አላህን የሚፈሩ ሰዎች ባህሪያቸው ምንድን ነው? በሩቅ ያምናሉ፣ በሩቅ ሚስጥር ያምናሉ። አንደኛ በሩቅ ሚስጥር ሲባል ባለፈው ከዚህ በፊት ባለፈው አላህ በነገረን ነገሮች በሙሉ አላህ ሆኗል ብሎ በነገረን አደም ዓለይሂ ሰላም ሲፈጠር፣ አላህ መላኢካዎችን ሲያዝ፣ ሙሳ ዓለይሂ ሰላም በበትሩ ቀይ ባህርን ሲከፍል፣ እነኚህ አላየናቸው። ሙሳ ዓለይሂ ሰላም እነኚህ ገይብ ናቸው፣ ያለፉ ታሪኮች ናቸው፣ ግን እናምንባቸዋል። ምክንያቱም አላህ ሱብሓነሁ ወተዓላ ስለነገረን ማለት ነው። ስለዚህ الذين يؤمنون بالغيب በመጪ ደግሞ future ገይብ ደግሞ ከሞት በኋላ ባለው በቀብር ህይወት በየውመል ቂያማ እንደምንቀሰቀሰ ጀነትና ጀሃነም እነኚህ በሙሉ ገይብ ናቸው፣ ከኛ የራቁ ናቸው፣ ሩቅ ወሬዎች ናቸው። ግን አላህ ስለነገረን እናምናለን። الذين يؤمنون بالغيب ሙተቂኖች ማለት በእነኚህ ነገሮች የሚያምኑ ናቸው በሩቅ ሚስጥር። ከዛስ ويقيمون الصلاة ሰላታቸውንም ደግሞ ደንቡን ጠብቀው ይሰግዳሉ። ويقيمون ያቆሙታል ሰላታቸውን ደንቡን ጠብቀው። ويقيمون الصلاة ማለት ሰላትን normally ዝም ብሎ መስገድ ሳይሆን ሁሉን ነገር ውዱኡን አስተካክሎ፣ ኹሹኡን አስተካክሎ፣ ሩኩኡ፣ ሱጁዱን ለሁሉም ወቅቱን ሐቁን ሰጥቶ ይሰግዳሉ። ከዛ ومما رزقناهم ከሰጠናቸው ጸጋ፣ رزقناهم ማለት ሰጠናቸው ማለት። ስለዚህ ومما ደግሞ ከሰጠናቸው ውስጥ ምን ያደርጋሉ? ينفقون ይሰጣሉ። ስስታሞች አይደሉም። ሙተቂኖች አላህን የሚፈሩ ባሮች ማለት የሚሰስቱ አይደሉም። አላህ ከሰጣቸው ጸጋ ينفقون ይነፍቃሉ፣ ይሰጣሉ። ስለዚህ ቃሎቹን እያያቸዋቸው ينفقون ይሰጣሉ። والذين እነዚያም እነዚያ ናቸው። ይቀጥላል፣ እያብራራቸው ነው፣ አልጨረሰም። يؤمنون የሚያምኑ بما أنزل إليك بما أنزل በተወረደው إليك ወደ አንተ። አንተ ብሎ አሁን የሚያናግረው ማን ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነው፣ ረሱል ሰለላሁ ዐለይሂ ወሰለም ነው። ወደ አንተ በተወረደው፣ ወደ እሳቸው የተወረደው ምንድን ነው? በቁርአን ማለት ነው። ወደ አንተ በተወረደው የሚያምኑ ናቸው። وما أنزل በተወረደው አለ። አሁን يؤمنون ለዚህም ያገለግላል። الذين يؤمنون بما أنزل إليك አለ። وما أنزل من قبلك وما أنزل በተወረደው من قبلك ከአንተም በፊት በተወረደው የሚያምኑ ናቸው። ስለዚህ እኛ በቁርአን ብቻ ማመን ብቻ በቂ አይሆንልንም ማለት ነው። እንደ ሙእሚን ለመሆን ሙተቂን ለመሆን አላህ ከዚህ በፊት በላካቸው መጽሐፎችን ማመን አለብን ከአላህ እንደመጡ ማለት ነው እንጂ አሁን ውስጣቸው ባለው content ማመን አይጠበቅብንም። ግን ተውራትም ኢንጅልም ዘቡርም ከአላህ ሱብሓነሁ ወተዓላ ለነቢያቶች የተሰጡ መመሪያዎች ናቸው። አላህ ያወረዳቸው መመሪያዎች ነን ብሎ ማመን የአንድ ሙእሚን የአንድ ሙስሊም ግዴታው ነው። ስለዚህ وما أنزل من قبلك በቁርአን ብቻ ነው ማምነውና ከዚህ በፊት የተላከ ምንም መጽሐፍ የለም ብሎ ማለት ከእስልምና ያወጣል። ስለዚህ ከዚህም በፊት አላህ ሱብሓነሁ ወተዓላ በላካቸው መጽሐፎች ማመን። وبالآخرة በአኺራ አለ። وبالآخرة በአኺራ ህይወት ከሞት በኋላ ባለው ህይወት ደግሞ هم እነሱ ማን ሙተቂኖች يوقنون እርግጠኞች ናቸው፣ የሚያረጋግጡ ናቸው፣ እርግጠኛ ናቸው። የቂናቸው ሙሉ ነው። አኺራ ማለት ለነሱ የሚጨበጥ የሆነ የሚዳሰስ የሆነ እውነት ነው። እርግጠኞች ናቸው። ከዛ አላህ ምን አለ? ኡላኢከ አለ እነዚህ አለ ይሄ ከላይ ይሄ characteristics ያላቸው ሰዎች የተጠቀሰው በገይብ የሚያምኑ አላህ ባወረደው የሚያምኑ ሰላታቸውን በአግባቡ የሚሰግዱ አላህ ከሰጣቸው ጸጋ የሚሰጡ እንዲሁም ደግሞ በአኺራ ህይወት እርግጠኛ የሆኑ ሰዎች ኡላኢከ እነዚህ على هدى على ላይ ናቸው አለ። ላይ على ማለት ላይ هدى መመሪያ ላይ ናቸው ወይንም በመመራት ላይ ናቸው። ከየት من ربهم ከጌታቸው በመመራት ላይ ናቸው። ጌታቸው የዘረጋውን መንገድ እየተመሩ ነው፣ በዛ መንገድ እየሄዱ ነው። ስለዚህ ጌታቸው ያዘጋጀው የስኬት ቦታ ላይ ይደርሳሉ። ወኡላኢከ አላ ማለት ላይ ማለት ነው። ሁዳ ማለት በመመሪያ ላይ ነው። ከላይም ጠቅሰነዋል። ሚን ረቢሂም ሚን ማለት ከማን ነው? ረቢሂም ከጌታቸው በመመራት ላይ ናቸው። ወኡላኢከ እነዚህ አለ ደገመ። ኡላኢከን እዚሁ ሁም እነሱ ሁምም ተደገመ። ሙፍሊሁን ስኬታማዎች ናቸው። የሚፈልጉትን የሚያገኙና ከሚፈሩት የሚድኑ ናቸው። ስኬታማ ብሎ ማለት እነኚህ ሰዎች ናቸው። አላህ ዘንድ ስኬት ሙፍሊህ፣ ሙፍሊህ ማለት ስኬታማ successful።
ሰዎች ብሎ ማለት አላህ ዘንድ በእነኚህ ነገሮች የሚያምኑና ለእነኚህ ነገሮች ህይወታቸውን የሚኖሩ ሰዎች ናቸው። ስለዚህ በዚህ መልኩ እያንዳንዱን የቁርአን ቃላቶችን ትርጉም በማወቅ፣ ምክንያቱም አሁን እነኚህ ቃላቶች በሚቀጥለው ደግሞ በሌላ አንቀጽ ውስጥ ይዣቸው እመጣለሁ፣ የተወሰነ ሌላ ቃላቶችን ጨምረን፣ አጭር ቃላቶችን ጨምረን። ስለዚህ እየጻፋችሁ ብታጠኑ ቁርአንን በአጭር ጊዜ መረዳት እንችላለን። የቁርአንን መረዳት ደግሞ ትሩፋቱ ደግሞ ደስተኛ ህይወትን በዱንያም በአኼራ መኖር ነው። ስለዚህ ደስታን እንፈልጋለን። ስለዚህ ደስታን የምንፈልግ ከሆነ ደስታችንን ቁርአን ውስጥ እንፈልገው። ቁርአን ውስጥ የምናገኘው ደግሞ ቁርአንን በመረዳት ነው። ስለዚህ አላህ ሱብሓነሁ ወተዓላ ያግራልን። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ተጠቃሚዎች ያደርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።